ሰላም ጤና ይስጥልን፣ እንደምን አላችሁ የዛጎል ሚዲያ ቤተሰቦች? ዛሬ የወጡ አዳዲስና ወቅታዊ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። አቶ ክርስቲያን ታደለ የሕዝብ ተወካዮች ምክር ቤት አባል መሆናቸው ይታወቃል። ዛሬ እየተካሄደ ባለው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ በሀገራዊና ወቅታዊ ጉዳዮች ላይ ያላቸውን ጥያቄ ጠይቀዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ለተጠየቁት ጥያቄ ምላሽ ሰጥተዋል፣ እየሰጡም ይገኛሉ ማለት ነው። ስለዚህ አቶ ክርስቲያን ታደለ የጠየቋቸውን ጥያቄዎችን እና ጠቅላይ ሚኒስትሩ የመለሷቸውን መልሶች እነግራችኋለሁ። የአሜሪካን መንግስት በመቀሌ ከተማ የኮንሱላር ቢሮ ከፍቶ አገልግሎት እየሰጠ መሆኑን ዋዜማ ራዲዮ ዘግቧል። ይህንንም ትሰሙታላችሁ። ወደ መጀመሪያው መረጃ ሳልፍ አቶ ክርስቲያን ታደለ የጠየቁትን ጥያቄና ወደ በኋላ ደግሞ የጠቅላይ ሚኒስትሩ ምላሽ እነግራችኋለሁ። አብራችሁኝ ትቆዩ ዘንድ የአክብሮት ግብዣዬ ነው። መንግስት በእነ አቶ ስብሀት ነጋ ላይ የመሰረተውን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ስለሆነ ማስተካከያ እንዲያደርግ እጠይቃለሁ፣ ማብራሪያዬንም እንደሚከተለው አቀርባለሁ ብሏል አቶ ክርስቲያን ታደለ። መንግስት መጀመሪያ ዜናውን ሲነግረን በምህረት ነው የተፈቱት ያለ ሲሆን እነ ስብሀት ነጋን የመሰለ ሰው በሰው ልጆች ላይ ግፍ ፈጽሟል፣ የዘር ማጥፋት ወንጀልን ፈጽሟል ተብሎ የጠረጠረውን ወይም የከሰሰውን ሰው በምህረት መልቀቅ እንደማይችል ሲረዳ በፍትህ ሚኒስትሩ በኩል ይቅርታም ምህረትም አይደለም፣ የክስ ማቋረጥ ውሳኔ ነው ብሎ ማብራሪያ ሰጥቷል። ስለ ተከሳሾቹ የግል ሁኔታ መንግስት ቀደም ብሎ ከገለጸው ጋር በሚጋጭ መልኩ ትክክለኛ የማይመስሉ ነገሮች የነገረን ሲሆን ዋናው ነገር እሱ ባለመሆኑ ወደ ቁም ነገሩ እገባለሁ። መንግስት የሰራውን፣ አገር ያወቀውን፣ ፀሐይ የሞቀውን ስህተት ለማረም እድል አለው። ይህንንም እድል ለመስጠት ነው ክቡር ጠቅላይ ሚኒስትሩን የምጠይቀው። እነዚህ ሰዎች እኔ በምወክለው የአማራ ሕዝብ ላይ ተደራጅተው የደረሱበት ህልቆ መሳፍርት የሌለው ሰብአዊና ቁሳዊ እንዲሁም የህሊና መጎሳቆል ለመዘርዘር ጊዜ ስለማይበቃኝ አላነሳው። ይሁንና የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶችና በሌሎች የኢትዮጵያ ህጎች በሰው ልጅ ላይ የተፈጸመው ወንጀሎች ተብለው የተወሰኑትን ወንጀሎች የሰው ዘር ማጥፋት፣ ያለ ፍርድ የሞት ቅጣት እርምጃ የመውሰድ፣ በአስገዳጅ ሰውን የመሰወር ወይም ኢሰብአዊ የድብደባ ድርጊቶችን በፈጸሙ ሰዎች ላይ ክስ ማቅረብ በይርጋ አይታገድም። በህግ አውጪው ክፍልም ሆነ በማንኛውም የመንግስት አካል ውሳኔዎች በምህረት ወይም በይቅርታ አይታለፍም በማለት ይደነግጋል። እንዲሁም በንዑስ አንቀጽ 2 ስር ከዚህ በላይ የተደነገገው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 የተጠቀሱትን ወንጀሎች ፈጽሞ የሞት ቅጣት ለተፈረደባቸው ሰዎች ርዕሰ ብሔሩ የሞት ቅጣቱን ወደ ዕድሜ ልክ ጽኑ እስራት ሊያሻሽለው ይችላል በማለት ይደነግጋል። እነዚህ ድንጋጌዎች የወንጀሉን ከባድነት ብቻ ሳይሆን ወንጀለኞችንም ለማስቀጣት መንግስት ሊኖረው የሚገባውን ቁርጠኝነት የሚደነግጉ ናቸው። ክሱን ማቋረጡ የህግ ድጋፍ የሌለው ስለመሆኑ ጥቂት ምክንያቶችን ብቻ ዘረዝራለሁ። የመጀመሪያው ምናልባትም የተከበረው ምክር ቤት የህገ መንግስቱን ድንጋጌ አንድምታውን ጭምር መረዳት እንዲችል የዚህን ድንጋጌ ልደት መቼት መግለጽ ያስፈልገኛል። የኢፌዴሪ ህገ መንግስት የተረቀቀው በሰው ልጆች ላይ ከባድ ግፍ ፈጽመዋል ተብለው የቀድሞ የደርግ መንግስት ከፍተኛ ባለስልጣናት በእስር ላይ በነበሩበት ዘመን መሆኑን ልብ ይሏል። በዚህ አንቀጽ ላይ ውይይት ያደረጉት የህገ መንግስት ኮሚሽን አባላት ዋና አሳሳቢ ነገራቸው እነዚህ ወንጀሎች የፈጸመ ሰው በማናቸው መልኩ ከቅጣት እንዲያመልጥ ነው። ስለሆነም ወንጀሉን የፈጸመው ሰው ተግባሩን ከፈጸመ በኋላ ከቦታው ቢሰወርም በይርጋ አይታገድም፣ ማንም ባለስልጣንም ምንም ሊያደርግለት አይችልም በማለት በግልጽ ህግ አውጪውንና አስፈጻሚውን ስልጣን ገድቧል። ተጠርጣሪ ወይም ተከሳሹ ጉዳይ በፍርድ ሂደት ማለፉን ግዴታ በማድረጋቸው ነው ይህን ድንጋጌ የደነገጉት። ህገ መንግስቱ እስከሚጸድቅ ድረስ የነባሩ ስነ ስርዓት ህግ ክስን ስለማንሳት የሚደነግገው አንቀጽ 122 ንዑስ አንቀጽ 1 እና 2 በማዕከላዊ መንግስት ጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 39 ህዝባር 1985 ዓ.ም አንቀጽ 24 ተሽሯል። ሁለተኛው በዚህ የህገ መንግስቱ ድንጋጌ ላይ ውይይት በሚደረግበት ጊዜ በዋናነት ውይይት የተደረገው ርዕሰ ብሔሩ የሞት ፍርዱን ወደ ዕድሜ ልክ ጽኑ እስራት መለወጥ ስልጣን ሊኖራቸው ይገባል ወይስ አይገባም በሚል ሆኖ ይህን አላግባብ በር እንዳይከፍት ብለው ከፍተኛ ተቃውሞ ያነሱት የድንጋጌውንም ይዘት አሁን ያለውን መልክ እንዲይዝ ጠንክረው የተከራከሩት በወቅቱ አጠራር ከክልል አንድ የመጡ ወኪሎች ነበሩ።
ይህንን የመሰለውን የህገ መንግስት ድንጋጌ የጠቅላይ አቃቤ ህግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 ንዑስ አንቀጽ 3 ሀ ድንጋጌ ሊሽረው እንደማይችል ግልጽ ነው። ስለዚህ በሌለው ስልጣን የፍትህ ሚኒስቴር የደረሰበት የክስ ማቋረጥ ውሳኔ ህገ መንግስቱን የሚጣረስ ስለሆነና ይህ ምክር ቤቱ በአዋጅ ቁጥር 943/2008 መሰረት ይህን የመሰለ የስልጣን ለፍትህ ሚኒስቴር የመስጠት ህገ መንግስታዊ ስልጣን ስለሌለው የሰጠውን ክስ ማቋረጥ ውሳኔ በመሻር ክሱን እንዲቀጥል እንዲያደርግ እጠይቃለሁ። የተከበረው ምክር ቤት ያቀረብሁትን የሀቅ፣ የፍትህና የሞራል ጥያቄ ህጋዊነት መርምሮ ክቡር ጠቅላይ ሚኒስትሩና ካቢኔያቸው ያሳለፉትን ውሳኔ በመሻር ጉዳዩ እንዲቀጥል እንዲያደርጉ እጠይቃለሁ። እኔ የምወክለው ታላቁ የአማራ ህዝብ በዚህ ላይ ክቡር ጠቅላይ ሚኒስትሩን ማብራሪያ እንዲሰጡበት በጉጉት የሚጠብቅ ስለሆነ ክቡርነቶ አስተያየት ቢሰጡበት። ሁለተኛ፣ በኢትዮጵያ መንግስትና አሸባሪው ትህነግ መካከል ድርድር እየተካሄደ ስለመሆኑ በተለያዩ ሚዲያዎች እየተገለጸ ነው። ምን ያህል እውነት ነው? እውነት ከሆነስ ማን ከማን ጋር ነው እየተደራደረ ያለው? በማንስ አደራዳሪነት? ትህነግ በተከበረው ምክር ቤት አሸባሪ ተብሎ የተፈረጀ ከመሆኑ አንጻር መንግስት የሚያደርገው ድርድር ህጋዊነቱ እንዴት ይታያል? የድርድሩ ማህበራዊ፣ ህጋዊና ሞራላዊ ቅቡልነት የሚረጋገጠው ድርድሩ ግልጽና አሳታፊ ሲሆን ነው። ከዚህ አንጻር ድርድሩ በኢትዮጵያ ህዝብ በተለይ ቀጥተኛ ተጎጂ በሆነው የአፋርና አማራ ህዝብ ዘንድ የሚያሳድረው ስሜት ተጢኗል ወይ? ሶስተኛ፣ አሸባሪው ትህነግ በአገር ህልውናና አንድነት ላይ ያወጀው ጦርነት ተከትሎ አይነተ ብዙ ውድመቶች ተከስተዋል። በተለይም በአማራና በአፋር ክልሎች እጅግ የከፋ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ምስቅልቅሎች ተከስተዋል። አፋርና አማራ የጦር አውድማ እንጂ የአሸባሪው ትህነግ ጦርነት ከኢትዮጵያና መላው ኢትዮጵያዊ ጋር መሆኑ ይታወቃል። ይሁንና የደረሰውን ውድመት ለማካካስ እና መልሶ ለመገንባት በፌዴራል መንግስት በኩል የጸደቀው የድጎማ በጀት አንድ ተቋምን እንኳን በወጉ ጠጋግኖ ወደነበረበት መመለስ የሚያስችል አይደለም። ባለበጀት ክልሎችና የፌዴራሉ መንግስት በልዩ ሁኔታ ሀገርን ለማዳን ሲሉ ከፍተኛ ቀውስ ያስተናገዱ ክልሎችን ለምን በበቂ ሁኔታ መደገፍ አልቻሉም? አራተኛ፣ ሀገራችን ከጎረቤት ሀገራት እና ከምዕራባውያን ጋር ያላት ወቅታዊ የዲፕሎማሲያዊ ግንኙነት ምን ይመስላል? አገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖች በአምባሳደርነት መሾሙ ያለው ተገቢነት ላይ ማብራሪያ ቢሰጥ አመሰግናለሁ በማለት አቶ ክርስቲያን ታደለ የጠየቁ ሲሆን፣ ለምክር ቤቱ ምላሽ ለመስጠት በሕዝብ ተወካዮች ምክር ቤት አዳራሽ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለጥያቄው ምላሽ ሰጥተዋል። ስለ አማራና አፋር ክልል ውድመቶች በተመለከተ ነገሩን በዝምታ ያለፉት ቢሆንም በህወሀትና የፌዴራል መንግስቱ መካከል ስላለው ድርድር ግን እስካሁኗ ደቂቃ ድረስ ምንም አይነት ድርድር የለም። አዋጭ ከሆነ ግን ወደፊት የምናጤነው የምናየው ይሆናል በማለት ገልጿል። ጠቅላይ ሚኒስትር አብይ አህመድ ስለዚህ ነገር ሲያወሩ ኢትዮጵያ ከሰላም ድርድር እንጂ ከጦርነት አትርፋ አታውቅም፣ ዓለምም ይህን በደንብ ያውቃል፣ ሁሉም ጋ አለ፣ ሁሉም ሰው ስለ ጦርነት አስከፊነት ያውቃል በማለት ምላሽ ሰጥተው አድበስ።